شباب أمتنا أعيدوا عهدنا، بالعلم والإيمان نبني مجدنا.
ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ የኛ አርያ لقد كان لكم في رسول الله أسوة حسنة፣ በአላህ መልእክተኛ ላይ መልካም አርያ አለላችሁ። ነቢዩ ዓለይሂ ሰላቱ ወሰላም የኛ ትልቅ ሞዴል ናቸው። ከሳቸው ቀጥሎ የመጡት ታላላቅ ሰሃቦች አራቱ ኸሊፋዎች አቡበከር ስዲቅ፣ ዑመር፣ ዑስማን፣ ዓሊይን ብንመለከትም ሌሎችም ሰሃቦች በአጠቃላይ ከነሱ በኋላ የመጡት ተከታዮቻቸው ታቢዎች በመዝሀብ ደረጃ አራቱ መዝሀቦችንም ብንመለከት ለጁምዓ ትልቅ ትኩረት ሰጥተዋል። ጁምዓ ላይ ከሚያደርጓቸው ሱናዎች መካከል አንደኛው ነቢዩ ዓለይሂ ሰላቱ ወሰላም የጁምዓ ሌሊት ላይ፣ ጁምዓ ሌሊት ሱብሂ ላይ የሚቀሩት የቁርአን ራሱ ይለያል። ሱረቱ ሰጀዳ አሊፍ ላም ሚም ብሎ ሱረቱ ሰጀዳ፣ እንደዚሁም ደግሞ ሱረቱል ኢንሳንን هل أتى على الإنسان حين من الدهر። እነዚህ የቁርአን አያዎች ስለ ቅያማ የሚያስታውሱ፣ ስለ ጀነት፣ ስለ ጀሃነም የሚያስታውሱ፣ ጁማ የምንሰባሰብበት ቦታ ስለሆነ አኼራን እንደዛ ውስጥ አስታውሰን የምንሰባሰብበት ቦታ ስለሆነ አኼራ የሚያስታውሱ ናቸው። የመጀመሪያው ሱናቸው ሌሊት ላይ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ይቀራሉ። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም የነሳቸውን ሞዴል ነውና የምንከተለው ገላቸውን ታጥበው አለ የሚባለው ንጹህ ልብስ ለብሰው ሱረቱል ካፍን በመቅራት ገባ። አብዛኛው ሙስሊም ማህበረሰብ ዛሬ ትንሽ የሰነጋው ነገር ምንድን ነው? ይታጠባል፣ ይሄዳል። ሱረቱል ካፍን አይቀራም። ሱረቱል ካፍን የቀራ ከደጃል ፈተና ይጠበቃል የሚል ሐዲስ አለ የነቢዩ ዓለይሂ ሰላቱ ወሰላም። ትልቅ ደረጃ አለው። ያንን አይቀራም፣ ያንን አይመለከትም፣ ያንን አያነብም። ቁርአን ቢያንስ ሳምንት በሳምንት እንኳን ቁርአን የማይቀራ ሰው ይህን ለዚች ፈዲላ ብሎ ጁማ ጁማችን ቁርአን ሲቀራ ቢያንስ ከቁርአን ጋር ያለው ግንኙነቱ እየጨመረ ይመጣል። ስለዚህ በእኔ ገላ በመታጠብ ያለህን ልብስ ንጹህ ልብስ በመልበስ ልጆች ይዘጋጃሉ። ዛሬ ጁምዓ ነው ይለዋል አይደል? ህፃናት ይደሰት፣ በቃ ትኩረት እንዲሰጡት ጁምዓ ትልቅ ቀን መሆኑን ትኩረት እንዲሰጡት። ይህ ማለት የምንሰባሰብበት የኢባዳ ቀን ነው እንጂ ሌላ የተለየ ነገር የምንሰራበት ማለት ከአምልኮ ጋር እያይዘን የምንሰራበት ነገር የለም። ቀናቶች በአጠቃላይ አላህ ናቸው። አላህ ሱብሓነሁ ወተዓላ ይህን የጁምዓ ቀን ሲያመጣልን ሱረቱል ጁምዓ ላይ በዚች የጁምዓ ቀኗ ሰዓቷን ንግድ መሸጥ መለወጥ ከባድ መሆኑን يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون። እናንተ ያመናችሁ ሰዎች ለጁምዓ ሰላት ጥሪ በተደረገላችሁ ጊዜ ፈጥናችሁ ሂዱ። ፈጥናችሁ ማለት ሰላትን በማሰብ ጓጉታችሁ ወደ መስገጃው አካባቢ ሂዱ። እንግዲህ የመጀመሪያው አዛን አላ፣ ሁለተኛ የጁምዓ አዛን ነው። ሁለተኛው ዋናው አዛን ካለ በኋላ መሸጥ መለወጥ ክልክል ነው፣ ለወንድ ሐራም ነው። وذروا البيع ብለዋል። ንግድን መሸጥ መለወጥ አቁሙ። ذلكم خير لكم إن كنتم تعلمون፣ የምታውቁ እንደሆነ ይሄ ለእናንተ የተሻለ ነው አለና فإذا قضيت الصلاة ሰላቲቷ ከተጠናቀቀች በኋላ ካለቀ በኋላ فانتشروا في الأرض ወደ ምድር ተበተኑ ነው። ስለዚህ ከዚህ ቁርአን አንጻር የቁርአን አያ የምንረዳቸው ብዙ ነጥቦች አሉ። ጁምዓን በጊዜ መግባት አንዱ ሱና ገባ። አብዛኛው ሰው ጁምዓ አርፍዶ ይመጣና ከሰዓት ያርፋል። ከሰዓትን ግን ምንድን ያለው? فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله፣ የአላህን ችሮታ ፈልጉ። በዛውም ደግሞ ስራ በምትሰሩበት በምትከስቡበት ሰዓት واذكروا الله كثيرا لعلكم تفلحون፣ ትድኑ ዘንድ ይከጀላልና እንድትድኑ ፈላ እንድትወጡ ደግሞ አላህን አስታውሱ፣ ዚክር አብዙ ይላል በየትኛውም ቦታ ላይ። ስለዚህ ጁምዓ በጊዜ መግባት ትልቅ ደረጃ አለው። ገላን ታጥበህ ሱረቱል ካፍን ቀርተህ ጥሩ የሚባል ልብስ ለብሶ ሙስሊሙ ማህበረሰብ በጊዜ መስጊድ ገብቶ ዒባዳ ሊያከናውን ይገባል።
شباب أمتنا أعيدوا عهدنا، بالعلم والإيمان نبني مجدنا.